ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን እንደምን አድራችኋል? ከአማራ ቴሌቪዥን የዕለተ ረቡዕ ማለዳ ሰዓት ዜናችን ተጀምሯል። ሀብታሙ ሀባው መረጃዎችን እየመራው አብራችሁ ቆይታ አድርጋለሁ። ጥሩ ጊዜ እንዲኖረን በመመኘት ወደ ዘገባዎቹ በቀጥታ አልፋለሁ። ሙስሊሙ ህብረተሰብ የአረፋ በዓልን ሲያከብር ከተቸገሩ ወገኖቹ ጋር መሆን እንዳለበት የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝደንት ሼህ ሰይድ መሐመድ ጥሪ አቀረቡ። ነቢዩ ኢብራሂም ልጃቸውን ለመስዋዕትነት እንዲያቀርቡ ከፈጣሪ ሲታዘዙ እንዳላመነቱት ሁሉ እኛም የኢትዮጵያ ጠላት የሆነውን ትህነግን በጋራ ለመጣል የሚሰጡ ትዕዛዛትን በመቀበል መስዋዕትነት ልንከፍል ይገባል ሲሉ የባህር ዳር ከተማ ተቀዳሚ ምክትል ከንቲባ ዶክተር ድረስ ሳሉ ተናግረዋል። የህዝብ አለም ጌታነህ ዝርዝር አላት።
الله أكبر።
በእስልምና እምነት ተከታዮች ዘንድ በድምቀት ከሚከበሩት በዓላት መካከል የሚጠቀስ ነው የኢድ አል አድሃ አረፋ በዓል። በዓሉ በደመቀ ሁኔታ በባህር ዳር ዓለም አቀፍ ስቴዲየም ተከብሯል። በዓሉ ነቢዩ ኢብራሂም ልጃቸውን እንዲያርዱ ከፈጣሪ ትእዛዝ የተሰጠበትንና ፈጣሪም ታዛዥነታቸውን አይቶ ከጀነት በግ በላከላቸው መሰረት የእርድ በዓል መሆኑ ይታወቃል። የእምነቱ ተከታዮችም በእምነቱ አስተምህሮ መሰረት ያረዱትን ለተቸገሩ ወገኖቻቸው በማካፈል እንደሚያከብሩ በበዓሉ አከባበር ላይ የታደሙ የባህር ዳር ከተማ ሙስሊሞች ተናግረዋል።
ሙስሊሙ ህብረተሰብ ለተቸገረው ድሃውን በማሰብ አንድ ሶስተኛው ለሶደቃ ለሚስኪን ለድሃ፣ አንድ ሶስተኛው ቤተሰቦቹን ይዞ ከቤት ተሽሪቅ የሚባል የቋንጣ ጊዜ ይባላል። ያን አንድ ሶስተኛው ደግሞ አካባቢውን ይዞ ጎረቤቱን ይዞ በዚያን ሰዓት የሚቀለበው ትእዛዙ በዚህ አይነት ሆኖ ይፈጸማል። ሁሉም ሰው እኩል አግኝቶ ድሃውም ተደስቶ የሚውልበት ዒድ ነው።
ያው ምስኪን ወንድሞቻችንን የምንጠይቅበት ነው። ያው ከቤተ ዘመዶቻችንን ያው ደከም ያሉትን ኢንሻአላህ እንደተባለው ያው አንድ ሶስተኛው ለነሱ ስለሆነ አንድ ሶስተኛችን ደግሞ ለዘመድ ለወገኖቻችን፣ አንድ ሶስተኛው ደግሞ ለቤተሰባችን ለኛው ለራሳችን ማለት ነው። ኢንሻአላህ ሁሉም ወጣት በተለይ ወጣቱ ጠንከር ብሎ በመሰባሰብ ያው ይሄን ነገር ያው የተለመደ ነው። ኢንሻአላህ ወጣቱ በአንድ ላይ ሆኖ ያው ብር አዋጦ ሰብስቦ ሙስሊም ወገኖቻችንን በማስፈጠር ሁኔታ ላይ ነው ያለው።
ነቢዩ አደም ለአረፋ በዓል መከበር መሰረት መሆኑንና ከዛ ጊዜ ጀምሮ ከመላው ዓለም የሚሰባሰቡ የእምነቱ ተከታዮች ዘር፣ ቀለም ሳይለዩ አረፋ በተባለ ቦታ ላይ በአንድነት ሆነው ያከብሩታል ሲሉ የተናገሩት የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝደንት ሼህ ሰይድ መሐመድ እኛም በዓሉን ስናከብር የተቸገሩትን ወገኖቻችንን መርዳት አለብን ያሉት።
በዙልሂጃ 9ኛው ቀን የሚከበረው የአረፋ በዓል መነሻ መሰረቱ ከነብዩ አደም ጋር የተገናኘ ሲሆን ነብዩ አደም ከጀነት ከወጡ በኋላ ከእናታችን ሐዋ ጋር አረፋ ተራራ ተገናኝተው አወከኝ አወቅሽኝ የተባባሉበት ሲሆን ይሄው እስከ ዛሬም ድረስ ከመላው ዓለም የሚሰባሰቡ ሁጃጆች ብሔር፣ ጾታ፣ ቀለም፣ የአህጉር ሀገር ሳይገድባቸው አንድ አይነት የኢህራም ልብስ በመልበስ በአረፋ በተባለ ቦታ ላይ በአንድ ቦታ ቆመው ዱዓ በማድረግ ሁላችንም የነብዩ አደም ልጆች መሆናችንን የሚያስመሰክሩበት ዕለት ነው። በመሆኑም በኢድ ዕለት የምንፈጽማቸው በጎ ተግባራትን ሁሉ ከአላህ ዘንድ አጅር እንድናገኝበት በማሰብ የተቸገሩትን የተራቡትን በመርዳት በዓሉን ከኛ ጋር እኩል ተደስተው እንዲያከብሩት በማድረግ ልናሳልፈው ይገባል።
በተለየ ሁኔታ በሀገራችን በተፈጠረው ዘርን መሰረት ያደረገ ጥቃት ከቤት ንብረታቸው የተፈናቀሉ ወገኖቻችንን ወደ ቀደመ ሕይወታቸው መመለስ የእኛ ኃላፊነት ነው ሲሉም ሼህ ሰይድ መሐመድ ጥሪ አቅርበዋል። የአማራ ሕዝብ ብሎም የመላው ኢትዮጵያውያን ጠላት የሆነው ትህነግ በአማራ ሕዝብ ላይ ያወጀበትን ጦርነት ለመቀልበስ መስዋዕትነትን ልንከፍል ይገባል። ለዚህም ሙስሊሙ ሕዝብ በአንድነት መቆም አለበት ሲሉ መልእክታቸውን ያስተላለፉት ደግሞ የባህር ዳር ከተማ ተቀዳሚ ምክትል ከንቲባ ዶክተር ድረስ ሳህሉ ናቸው።
ልክ ነቢዩ ኢብራሂም ልጁን ለመስዋዕትነት እንደተጠየቀ ሁሉ እኛም ዛሬ ሁለንተናዊ መስዋዕትነት የምንከፍልበት፣ ጠላታችን ትህነግ በአማራ ሕዝብ ላይ ጦርነት ያወጀበት ሰዓት ላይ ሆነን የምናከብረው በዓል በመሆኑ መላው የእስልምና እምነት ተከታዮች ልክ እንደ ሌሎች ኢትዮጵያ ብሔር ብሔረሰቦች ወንድሞቻችን ከመንግስት ጎን ቆማችሁ፣ እንደ ሌሎች የህብረተሰብ ክፍል ከመንግስት ጎን ቆማችሁ በህልውናችን ላይ የተጋረጠብንን አደጋ ለመመከት ዝግጁነታችሁን እንድታሳዩ ጥሪ እያቀረብኩኝ ዛሬ የሚከበረው በዓል የሰላም፣ የፍቅር፣ እርስ በርሳችን የምንተሳሰብበትና የአንድነት ተምሳሌት እንዲሆን እመኛለሁ።
ولا الضالين.
የኢድ አል አድሃ አረፋ በዓልን ስናከብር የተቸገሩ ወገኖችን በማገዝ ሊሆን እንደሚገባ በጎንደር ከተማ የሚገኙ የእስልምና ሃይማኖት አባቶች ገለጹ። አሸባሪው ትህነግ በኢትዮጵያውያን ላይ የከፈተውን የሽብር ተግባር ሁሉም ሊከላከለው እንደሚገባ የበዓሉ ታዳሚዎች ተናግረዋል። ዳንኤል ወርቄ ዝርዝር አለው።
1442ኛው የኢድ አል አድሃ አረፋ በዓል በጎንደር ከተማ አፄ ፋሲለደስ ስታዲየም በኢድ ሶላት ተከብሯል። በዓሉን ስናከብር መልካም ተግባራትን በመከወን ሊሆን ይገባል ሲሉ የጎንደር ከተማ ዑለማዎች ሊቀመንበር ሼህ ኢብራሂም መሐመድ አሳስበዋል። ከሶላት ጎን ለጎን ወደ ግንባር ለዘመቱ የጸጥታ አካላትን ለመደገፍ የገንዘብ ማሰባሰብ ተካሂዷል። የጸጥታ አካላትን በገንዘብ ለመደገፍ የሚደረገውን ርብርብ ሁሉም ሙስሊም የተቻለውን በማድረግ ድርሻው እንዲወጣ ጥሪያቸውን አቅርበዋል።
የዛሬው ቀን አላህ የሚዘከርበት በመብላት በመጠጣትና አላህን በመዝከር ቤተሰብን በመጠየቅ የተቸገረን በማስታወስ የነብዩላህ ኢብራሂም ሱናን ሂዋን በማድረግ ለኡዱህያው የምናደርገውን እርድ ለሶስት በመክፈል አንደኛውን ክፍል ለመሳኪን በመስጠት ነው ብለው አስተምረዋል። ለዚህ ለህሌናው ዘመቻ ገንዘብ እያዋጣ መሆኑ ይታወቃል። ግን ያሁኑ የዚህ የገቢ ማሰባሰቢያ እዚህ እንዲደረግ የታሰበው መላው ሙስሊም ህብረተሰብ ተሳታፊ እንዲሆን በማለት ነው። ሁሉም የድርሻውን ያቅሙን እንዲያደርግ ነው።
የእስልምና ጉዳዮች ጸሐፊ አቶ እስማኤል አህመድ ህዝበ ሙስሊሙ የሚያነሳቸውን ጥያቄዎች ምላሽ እንዲያገኙ ከከተማ አስተዳደሩ ጋር በጋራ በመሆን እየሰሩ መሆኑን ገልጸዋል።
ከአሁን ቀደም በተለያየ ምክንያት ስንታገልባቸው የቆየናቸው የተለያዩ ነገሮች አሉ። ቃል የተገቡ ነገሮች አሉ። በቢሮክራሲው አሰራር ሊፈጸሙልን አልቻሉም።
ህዝበ ሙስሊሙ የሚያነሳቸውን ጥያቄዎች በጋራ ለመፍታት ዝግጁ መሆኑን የጎንደር ከተማ ከንቲባ አቶ ሞላ መልካሙ ገልጸዋል።
የጀመርናቸው ነገር ግን ያልተቋጩ ችግሮችንም ከተማ አስተዳደራችን ከእስልምና ምክር ቤቱ ጋር በጋራ በመቀራረብ እየሰራ ነው። ወደፊትም ተቀራርበን በመስራት ችግሮቹን በፍጥነት የምንፈታና የምንመልስ መሆኑን በዚህ አጋጣሚ ለህዝበ ሙስሊሙ ማብሰር እፈልጋለሁ።
አሸባሪው ትህነግ በኢትዮጵያ ላይ የጀመረውን የሽብር ተግባር ለመቀልበስ ህዝበ ሙስሊሙ በሚያስፈልጉ ነገሮች ሁሉ በቁርጠኝነት ለመሳተፍ ዝግጁ ነው ሲሉ የበዓሉ ታዳሚዎች ለአማራ ሚዲያ ኮርፖሬሽን አስተያየታቸውን ሰጥተዋል። የኢድ አል አድሃ አረፋ በዓል የህዳሴው ግድብ ሁለተኛ ዙር መሞላት የተበሰረበት ማግስት በመሆኑ ድርብ በዓል እንደሆነም ነው አስተያየት ሰጪዎቹ የሚናገሩት።
እንኳን ለመላው እስልምና ተከታዮች በዓለም ላይ ላሉ ሙስሊሞች ለኢዳል አድሃ በዓል በሰላም አደረሳችሁ እላለሁኝ።
እስከ መጨረሻው ሂደት እነሱን ለማጥፋት ሙስሊሙ ህብረተሰብ ተዘጋጅቷል። ከመከላከያ ጎን ነው፣ ከልዩ ኃይል ጎን ነው፣ ከሚሊሻ ጎን ነው። መጨረሻው ድረስ እንሄድበታለን።
ያው ብዙ ሰው የሚጠብቀው ነገር ነው። ሙሊቱንም በዓልም በጣም ደስ ይላል። አንድ ላይ ሲሆን ደግሞ ደስታው በጣም ከፍ ያለ ነው።
መጀመሪያ እንደዚህ አታርጉ አታርጉ ምናምን የተባልን እኛ ግን ጀግንነትን አሳይተን ምን አረግ ነው ሞላ ነው አይደለ እንዴ? ይሄ ስለሞላ ነው ደግሞ አንዱ ጀግንነታችን ማሳየት ነው። ሁለተኛው ደግሞ መደሰት ነው። ሶስተኛው ደግሞ ኢድ አል አድሃ ሆኖ በቃ ስሜቴ እንዴት እንደምገልጽ አያውቅም። በጣም ደስ ተብለናል።
ከንብረትም ጀምሮ ምክንያቱም የኛ ናቸው። መከላከያ ሰራዊት፣ ማንኛውም ነገር የራሳችን ነው፣ የግላችን ነው። እኛ ደግሞ ጠንካራ ሆነን አንዱ ነን። በተለያዩ ነገሮች መደገፍ አለብን እነሱን።
ግን ይሄ አማራ አይደለም፣ የኢትዮጵያ በሙሉ ነው። እንደዚህ እኮ አገርን ለማፍረስ ነው የመጡት። አገር ለማፍረስ ደግሞ ከዚህ ከጀመሩ ነገ ደግሞ ወደ ሌላኛው ድንበር እያለፉ እያለፉ ሁሉም ያፈርሳሉ። ግን ሁሉንም እንዳያፈርሱ ማለት ነው እነዚህ መጠጋጋት አለባቸው።
ኢትዮጵያ እንደምታሸንፍ እርግጠኛ ነን። ሙስሊሙ አልተኛም፣ ቁጭ አላለም። ዱዓ በተለይ የጎንደር ህዝብ በዱዓ ላይ ነው። ከትንሽ እስከ ትልቅ በዱዓ ነው። ኢንሻአላህ መጨረሻው በስኬት እንደሚጠናቀቅ ኢትዮጵያ እንደምታሸንፍ እርግጠኛ ነኝ። አልሐምዱሊላህ።
በዓሉ በተክቢራ ከትላንት ጀምሮ ለ5 ቀናት እንደሚቀጥል ያገኘነው መረጃ ያመላክታል።
የአረፋ በዓልን ስናከብር የታመሙትን በመጠየቅና ያለንን ለሌላቸው በማካፈል ሊሆን ይገባል ሲሉም የደብረ ማርቆስ ከተማ የእስልምና ሃይማኖት ተከታዮች ገለጹ። 1442ኛው የኢድ አል አድሃ አረፋ በዓል በደብረ ማርቆስ ከተማ በተለያዩ ሃይማኖታዊ ስርዓቶች በድምቀት ተከብሯል። ዘላለም አስፋው ተጨማሪ አለው።
የኢድ አል አድሃ አረፋ በዓል በእስልምና እምነት ተከታዮች ዘንድ በድምቀት ከሚከበሩ ሃይማኖታዊ በዓላት አንዱ ነው። በደብረ ማርቆስ ከተማም 1442ኛው የኢድ አል አድሃ አረፋ በዓል በእምነቱ ተከታዮች ዘንድ በተለያዩ ሃይማኖታዊ ስርዓቶች ነው የተከበረው። ለአማራ ሚዲያ ኮርፖሬሽን አስተያየታቸውን የሰጡ የበዓሉ ታዳሚዎችም በዓሉ መተሳሰብን የምናጎለብትበት፣ አንድነታችን የምናጠናክርበትና ስለ ሀገር ሰላም የምንጸልይበት ዕለት ነውም ብለዋል።
መሐመድ ሲራጅ። ለሌላቸው ለመሳኪኖች አብሮ በመብላት በመጠጣት ፈቃጅ የሌላቸውን የቲሞችን በመሰብሰብ በመፍቀድ በዓሉን እናከብራለን ማለት ነው። ከዚህም በተጨማሪ ያው እንግዲህ አብሮነታችንን፣ አንድነታችንን፣ ሰላማችንን ተጠብቆ እንዲኖርም ያንም ያመላክታል። ይሄ የአረፋ በዓል ትልቅ በዓላችን ነው።
አደም አህመድ እባላለሁ። እምነት ሳይለየን፣ ፖለቲካ ሳይለየን፣ ቋንቋ ሳይለየን፣ ምን ሳይለየን ምንድነው በቃ ተለውጠን ለልጆች ልጆቻችን ጥሩ አርአያ ሆነን ጥሩ መሰረት ጥለን መሄድ ነው ያለ።
ራህመት አክመል እባላለሁ። እኔም በበኩሌ የቻልኩትን ያህል አደርጋለሁኝ፣ ማለት የተቸገሩትን ረዳለሁ በበኩሌ በቻልኩት መጠን ማለት ነው።
ስሜ እንድሪስ አደም እባላለሁኝ። የደብረ ማርቆስ ሙስሊም ወጣት ነኝ። አንድ እጅ ለሚስኪን የመስጠት ግዴታ አለበት። ይሄ በዓሉ የራሱ ሕግና ፈርድ የሆነ የማይቀር ነገር ነው። በዓሉን ሰውየው አከብረዋለሁ ብሎ ካሰበ ይሄን ተግባር ማድረግ አለበት። በዚህ መልኩ ብዙ ምስኪኖችን እንረዳለን። አሁንም እንዳላህ ፍቃድ ያው ሁሉም ሰው ይደጋገፋል፣ ሁሉም ሰው ይተሳሰባል። እንዳላህ ፍቃድ እንግዲህ ምስኪኖች በሙሉ እኛ የምናደርገውን አድርገው ይውላሉ ማለት ነው።
በሌላ በኩል ደግሞ የኢትዮጵያውያን አንድነት ለማረጋገጥ ከጠላት ጋር እየተፋለሙ ለሚገኙ የመከላከያ ሰራዊትና የአማራ ልዩ ኃይል አባላት እንዲሁም ለሌሎች የጸጥታ አካላት አጋርነታቸውን የሚገልጹበት ወቅት ስለመሆኑም ተናግረዋል።
የዘመቱ ወንድሞቻችን ካሉ ለነሱም አስተዋጽኦ የምናደርግበት፣ ሁሉም ተደጋግፈን ይሄ አብሮነታችንን የምናሳይበት አንድ ትልቅ በዓላችን ነው።
ለመከላከያ ሰራዊታችንና ለአማራ ልዩ ኃይል እያደረጉልን ላለው መስዋዕትነት ቢያንስ እንደ ደብረ ማርቆስ ሙስሊም ጀማዓ የበኩላችንን የገንዘብ ድጋፍ የማድረግ ዓላማ ይዘን ከህብረተሰባችን ከሙስሊም ህብረተሰቡ ጋር ይህን ሀሳብ ለነሱ share አድርገን የገንዘብ ማሰባሰብ ሂደት ላይ ነው ያለነው።
1442ኛው የኢድ አል አድሃ አረፋ በዓል በሁሉም ኢትዮጵያውያን ዘንድ ኩራት የሆነው የታላቁ ህዳሴ ግድብ የሁለተኛ ዙር የውሃ ሙሌት በሰላም በተጠናቀቀበት ማግስት መከበሩ ደስታችንን እጥፍ አድርጎልናልም ብለዋል።
ለብዙ ጊዜ ህልም ሆኖን የነበረውን የአባይ ህዳሴ ግድባችን ትላንትና ከኛው ከበዓሉ ጋር አብሮ ከአረፋ ጋር አብሮ ሲከበርልን በዓሉን ለየት ያደርገዋል። በጣም ተደስተናል።
እውነቴን ነው፣ ተስፋ አለን። አሁን ሁላችንም እንደውም እድሜያችን አንድ ቢኖረን እንደገና እንደውም ኢትዮጵያን ራዕይ ስታይ ወደፊት ያለው ተስፋ ስታይ እንደገና አንድ ብለን አንድ አመት ብለን ብንጀምር ኖሮ ጥሩ ነበር የሚል ነገር አለ።
በደብረ ማርቆስ ከተማ የተከበረው የኢድ አል አድሃ አረፋ በዓል በስግደትና በሶላት ስነ ስርዓት ተከብሮ በሰላም ተጠናቋል።
1442ኛው የኢድ አል አድሃ አረፋ በዓል በደሴ ከተማ በድምቀት ተከብሯል። የሃይማኖት ተከታዮቹ በዓሉን ያከበሩት የተቸገሩትን በመርዳትና ተፈናቃዮችን በመጠየቅ እንደሆነም ተናግረዋል። ተመስገን አሰፋ ተጨማሪ አለው።
1442ኛው የኢድ አል አድሃ አረፋ በዓል በዛሬው ዕለት በመላው ዓለም ሙስሊሞች ዘንድ በድምቀት እየተከበረ ይገኛል። የደሴ ከተማ ሙስሊም ማህበረሰብም በደሴ ፉርቃን መስጂድ በምትመለከቱት መልኩ በዓሉን በድምቀት እያከበረ ነው የሚገኘው። ኢድ አል አድሃ የመስዋዕትነት በዓል እንደሆነ ይታወቃል። የበዓሉ ተሳታፊዎችም በዓሉን ስናከብር የተቸገሩትን በማገዝና እንደዚሁም ደግሞ በመተጋገዝ ለሀገር ሰላም በጋራ በመቆም በዓሉን ማክበር ይገባናል ብለዋል።
በዓሉ ደግሞ የመፈቃቀድ፣ የመረዳዳት፣ የመደጋገፍ በዓል እስከሆነ ድረስ በበዓሉ ተደስተው እንዲያሳልፉ የምንችለውን ነገር ሁሉ ማድረግ ይጠበቅብናል።
ኢንሻአላህ እንደሚታወቀው ደሴ ከተማ በተለያዩ ወጣቶች በተለያዩ በየመስጂዶች በሚደረጉ እንቅስቃሴዎች ማለትም ከዒዱን በደስታ ማሳለፍ የማይችሉ ወይም ደግሞ አቅመ ደካማ የሆኑ የቲሞች የያዙ የገቢ ምንጫቸው አነስተኛ የሆኑ ሰዎች ጋራ ዒዱም ከሚያዘው ትዕዛዝ ጋር ተያይዞ ወይም ደግሞ በዓሉ ከሚያዘው ትዕዛዝ ጋር ተያይዞ ያለውን ነገር ተካፍሎ አብሮ በመብላት አብሮ በመጠጣት በመዘያየር የምናሳልፈው በዓል ነው። ኢንሻአላህ እኔም በራሴ እንደዚሁ ዒዱን የማሳልፈው አላህ ሱብሓነሁ ወተዓላ ባዘዘው ነብዩ ሰለም ሱና ባደረጉት መሰረት ኡዱህያን እርድ ተካፍለህ ለራስህ ለቤተሰብ ጋር የምትበላው የምታስቀምጠውና ለእኔ ቢጤዎች ወይም ደግሞ ለመሳኪኖች አካፍለህ የምትበላው አድርገን ነው ኢንሻአላህ የምናሳልፈው።
በዓሉን ያው እንደኔ የምለው መስጂድ ላይ ወጣቶች በማስተባበር ማለት የተቸገሩትን በመርዳት፣ የተለያዩ ነገሮችን በማድረግ፣ በውጭ ደግሞ ከኛ የባሱ የተቸገሩ ሰዎች አሉና የተለያዩ ነገሮችን አቅሙ በፈቀደ በጉልበትም ቢሆን፣ አብዛኛው ሀገራችን አሁን ያለችበት ተጨባጭ ሁኔታ በጣም አስቸጋሪ ነው። ማለት ብዙ የተፈናቀለ ሰው አለ እና ያው እነሱን በመርዳት።
ይሄ በዓል ያው የመታዘዝን፣ የመተዛዘንን፣ የመፈቃቀድን የሚያስተምረን ስለሆነ ካለን ለተቸገሩ በማካፈል፣ ጎረቤቶቻችን ጋር በመሆን የተቸገሩትን በመርዳት፣ የታመሙትን በመጠየቅ እናሳልፋለን።
የዘንድሮው የኢድ አል አድሃ አረፋ በዓል ለየት የሚያደርገው ሀገራችን ኢትዮጵያ የታላቁ የኢትዮጵያ ህዳሴ ግድብ ሁለተኛ ዙር የውሃ ሙሌትን በስኬት ማጠናቀቋን ይፋ ባደረገችበት ማግስት መከበሩ ነው። ህዝበ ሙስሊሙ ለታላቁ የኢትዮጵያ ህዳሴ ግድብ የበኩሉን አስተዋጽኦ ሲያደርግ መቆየቱን የተናገሩት የበዓሉ ተሳታፊዎችም ሀገራችን ከዚህ በኋላ በምታከናውናቸው የልማት ስራዎችም ንቁ ተሳታፊ ለመሆን መዘጋጀታቸውን ተናግረዋል።
ሙስሊሙ ማህበረሰብ ለዚህ ለህዳሴ ግድብ ያላሰለሰ ጥረት አድርጓል። ገንዘቡን መስዋዕት አድርጓል። በዱዓም አግዟል። በተለያየ ነገሮች ማድረግ የሚገባውን አድርጓል። ይሄ ደግሞ ትልቅ የሆነ ደስታው ስለሆነ ሁለት ደስታዎችን በአንድ ላይ ያስተናግዳል። እንግዲህ ኢንሻአላህ ሙስሊሙ ማህበረሰብ ያው ተብሎ ሳይሆን በራሱ ነሻጣም በራሱ ፍላጎትም ከአላህ አጅር ስለሚያገኝበት፣ ምክንያቱም አንድ ልማትን ማልማት ነብዩ ሰለላሁ ዐለይሂ ወሰለም ህይወታችሁ ቢያልፍ እንኳ የያዛችኋትን አትክልት ተክላችሁ አትለፉ ነው የሚሉት እና ይሄ ትልቅ ደስታ ስለሆነ ይሄን ህዳሴ ግድብ ዳር ለማድረስ በገንዘቡም በተለያየ ነገር አሁን ማድረግ እንደሚችል ነው የማስበው።
አላህ ሀገራችንን ሰላም ያደርግልን። ግድባችንንም ደግሞ የልማት የእድገት ምንጭ አላህ ያደርግልን።
በበዓሉ ላይ ተገኝተው የእንኳን አደረሳችሁ መልእክት ያስተላለፉት የደሴ ከተማ አስተዳደር ከንቲባ አቶ አበበ ገብረ መስቀል ህዝበ ሙስሊሙ አንድነትንና ፍቅርን በማጎልበት በዓሉን እንዲያከብር ጥሪ አቅርበዋል።
መላው የእስልምና ተከታዮች በሙሉ እንኳን ለ1442ኛ የኢድ አል አድሃ አረፋ በዓል አደረሳችሁ እያልኩ፣ በዓሉን ስናከብር የተቸገሩ ወገኖቻችንን በመርዳትና በመደገፍ በዓሉን እንድታሳልፉ፣ አንድነትን፣ ፍቅርና መተሳሰብን በማጎልበት የሀገራችን አብሮነት እንድናስቀጥል አደራ ማለት ፈልጋለሁ። ኢድ ሙባረክ። አመሰግናለሁ።
በደሴ ከተማ የተከበረው 1442ኛው የኢድ አል አድሃ አረፋ በዓል በሰላም ተጠናቋል። ለአማራ ሚዲያ ኮርፖሬሽን ተመስገን አሰፋ።
65 ሚሊዮን ሕዝብ የኤሌክትሪክ ኃይል ተጠቃሚ ባልሆነባት ኢትዮጵያ የህዳሴው ግድብ ሁለተኛ ዙር ሙሌት መጠናቀቅ ለሕዝቡ ትልቅ ስኬት መሆኑን አልጀዚራ ዘገበ። አህራም ኦንላይን በበኩሉ ሁለተኛው ዙር መጠናቀቁ ቢገለጽም የታችኞቹ ተፋሰስ ሀገራት የውሃ ፍሰቱ ላይ ያዩት ጉድለት አለመኖሩን አስነብቧል። ዮሐንስ ልጃለ።
The completion of the filling of the Grand Renaissance Dam is a milestone in Ethiopia.
አልጀዚራ በዘገባው ኢትዮጵያ የታላቁ ህዳሴ ግድብ ሁለተኛ ዙር ሙሌት ማጠናቀቋን አስነብቧል። የሙሌቱ መጠናቀቅ ዜና ለታችኞቹ የተፋሰስ ሀገራት ግብጽና ሱዳን የራስ ምታት መፍጠሩ አይቀርም። ምክንያቱም ሀገራቱ የግንባታው ሂደት ላይ ተቃውሟቸውን ሲገልጹ ቆይተዋል በማለት አስነብቧል። ኢትዮጵያ እየገነባች ያለው የ4 ቢሊዮን ዶላር ግዙፍ የልማት እቅድ ሀገሪቱ አሁን ላይ እየገጠማት ያለውን የኃይል አቅርቦት እጥረት በመፍታት ለኢኮኖሚዋ የጀርባ አጥንት እንደሚሆን ሀገሪቱ ጽኑ እምነት አላት ሲል ያትታል። በአንጻሩ ግብጽና ሱዳን ከታላቁ የኢትዮጵያ ህዳሴ ግድብ ጋር በተያያዘ ከውሃ ፍሰት መቀነስ እንዲሁም ከግድብ ደህንነት አንጻር ጥያቄዎችን ሲያነሱ መቆየታቸውን አልጀዚራ አመልክቷል። የታችኞቹ የተፋሰስ ሀገራት ግብጽና ሱዳን በግድቡ ሙሌት አስተዳደር ላይ ኢትዮጵያ አሳሪ ሕጋዊ ስምምነት እንድትፈርም ጫና ሲያደርጉ መቆየታቸውንም ዘገባው አንስቷል። የኢትዮጵያ የመስኖና ኢነርጂ ሚኒስትር ኢንጂነር ስለሺ በቀለ የሁለተኛው የህዳሴ ግድብ ሙሌት መጠናቀቁን፣ ውሃውም በግድቡ አናት ላይ መፍሰስ መጀመሩን ለሀገራችን መገናኛ ብዙኃን ገልጸዋል። አሁን ላይም ኢትዮጵያ ሁለት ተርባይኖችን ለመሞከር የሚያስችላትን በቂ ውሃ አግኝታለች በማለት በትዊተር ገጻቸው መጻፋቸውንም አልጀዚራ በዘገባው አካቷል። የአልጀዚራ ዘጋቢዋ ካትሪን ሶይ ከአዲስ አበባ ባጠናቀረችው ዘገባ 65 ሚሊዮን ሕዝብ የኤሌክትሪክ ኃይል ተጠቃሚ ባልሆነባት ኢትዮጵያ የግድቡ ሁለተኛ ዙር የውሃ ሙሌት መጠናቀቁ ታላቅ ደስታ መፍጠሩን አመልክታለች። የታላቁ የኢትዮጵያ ህዳሴ ግድብ ሁለተኛ ዙር የውሃ ሙሌት መጠናቀቁ መገለጹን ተከትሎም ከግብጽ የብዙሃን መገናኛዎች አንዱ የሆነው አህራም ኦንላይን ዝርዝር ዘገባ አስነብቧል። ኢትዮጵያ ሁለተኛ ዙር የውሃ ሙሌት መጠናቀቁን ይፋ ብታደርግም ግብጽም ሆነ ሱዳን ያሰሙት የውሃ ፍሰት መቀነስ አቤቱታ የለም ብሏል።
አህራም ኦንላይን ዘገባውን ቀጥሎ ከአዲስ አበባ እንዲሁም ከካይሮ አገኘሁት ባለው መረጃ መሰረት ኢትዮጵያ አሁን ላይ ሁለት ተርባይኖችን ለማንቀሳቀስ የሚያስችል በቂ ውሃ ከግድቡ ጀርባ ማስተኛቷን ምንጮቼ አረጋግጦልኛል ሲል ይፋ አድርጓል። የግብጽና ሱዳን ባለስልጣናት በዚህ ወቅት እየተወያዩ ያሉት ቀጣይ ምን ይሆናል በሚለው አጀንዳ ላይ ነው። የኢትዮጵያ ባለስልጣናት ስለ ሶስተኛው የውሃ ሙሌት እያሰቡ ናቸው። አሁንም ግብጽና ሱዳን ግን ኢትዮጵያ በውሃ ሙሌት እንዲሁም አስተዳደር ላይ አሳሪ የሆነ ህጋዊ ስምምነት እንድትፈርምላቸው ይፈልጋሉ የሚለውን ነጥብ አንስቶታል። አልጀዚራና አህራም ኦንላይን የመረጃ ምንጮቻችን ናቸው።
አሸባሪው የህወሓት ቡድን በአፋር ክልል ወደ ትግራይ ክልል የእርዳታ እህል ጭነው የሚጓጓዙ ከባድ ተሽከርካሪዎች እንዳይንቀሳቀሱ የሽብር ጥቃት በመፈጸም የእርዳታ መስመር እንዲዘጋ ማድረጉ ብሔራዊ የአደጋ ስጋት ስራ አመራር ኮሚሽን አስታወቀም። አሸባሪው ህወሓት ለትግራይ ህዝብ ርኅራሄ እንደሌለው በተግባር ያረጋገጠ መሆኑም ተጠቁሟል። የብሔራዊ አደጋ ስጋት ስራ አመራር ኮሚሽነር ምትኩ ካሳ ለኢትዮጵያ ዜና አገልግሎት እንደገለጹት ባለፉት 3 ቀናት በአፋር በኩል ወደ ትግራይ ክልል በመጓጓዝ ላይ የነበሩ የምግብና ምግብ ነክ ያልሆኑ የሰብአዊ እርዳታ የጫኑ 189 ከባድ ተሽከርካሪዎች እንዳይንቀሳቀሱ ለማድረግ የሽብር ጥቃት በመፈጸም የእርዳታ መስመሩን ዘግቷል። በዚህም ምክንያት ሰብአዊ እርዳታ የጫኑት ከባድ ተሽከርካሪዎች ለመቆም ተገደዋል። አሸባሪው ህወሓት የእርዳታ መስመሩን የዘጋው በአፋር ክልል ዞን 4 ፈንቲረሱ ያለው ወረዳ በከፈተው የሽብር ጥቃት ነው። መንግስት የተናጠል የተኩስ አቁም በማድረግ ለትግራይ ህዝብ ሰብአዊ እርዳታ በወቅቱ እንዲደርስ ሁኔታዎችን ማመቻቸቱን ያስታወሱት ኮሚሽነር ምትኩም ለትግራይ ህዝብ ምንም ርኅራሄ የሌለው አሸባሪው ኃይል ግን የእርዳታ መስመር በመዝጋት ሰብአዊ ቀውስ ለመፍጠር እየሰራ መሆኑን ጠቁመዋል። መንግስት ዓለም አቀፍ ተራድኦ ድርጅት የሚሰጡትን እርዳታ እንዳይስተጓጎልና በወቅቱ እንዲደርስ ሁኔታዎችን ቢያመቻችም አሸባሪው ህወሓት የሽብር ጥቃት ከመፈጸም አለመታቀቡም ተገልጿል። በዓለም ምግብ ፕሮግራምና ሌሎች ዓለም አቀፍ የእርዳታ ተቋማት በኩል ምግብና ምግብ ነክ ያልሆኑ እርዳታዎች አቅርቦት በተገቢው መንገድ ወደ ትግራይ ክልል እንዳይጓጓዝ መንግስት ሁኔታዎችን እያመቻቸ ቢሆንም በቡድኑ የሽብር ጥቃት ምክንያት እየተስተጓጎለ መሆኑ ነው የተገለጸው። የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር ተመስገን ጥሩነህና የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ በወቅታዊ ጉዳይ ዙሪያ በጎንደር ከተማ በጋራ መግለጫ ሰጥተዋል። በመግለጫው አቶ ተመስገን እንዳሉት አሸባሪው የህወሓት ቡድን ጦርነቱ ከአማራ ጋር ብቻ በማስመሰል ኢትዮጵያን ለማፈራረስ ጥረት እያደረገ ነው። ጦርነቱን ከአማራ ህዝብ ጋር እያስመሰለው የሚገኘው ራሱ ጁንታው ነው ያሉት አቶ ተመስገን ይህ የከፋፍለ ግዛ ሀሳብ አሸባሪ ቡድን የኖረበትና ኢትዮጵያን ለመከፋፈል የሚጠቀምበት ነው ብለዋል። አሸባሪ ቡድኑ በአንድ በኩል ችግሬ ከአማራ ልሂቃን ጋር ነው ቢልም በአፋር ክልል ላይ የፈጸመው ጥቃት አሸባሪ ቡድኑ ኢትዮጵያን የማጥቃት ዓላማውን በግልጽ የሚያመላክት መሆኑንም ገልጸዋል። አሸባሪ ቡድኑ ከአማራ በመውረድ ሂሳብ የማወራደው ከጎንደር ጋር ነው የሚል ሀሳብን የሚያራምደው ኢትዮጵያውያንን ከፋፍሎ ለማጥቃት መሆኑን በመረዳት ከዚህ ቀደም እንደታየው አንድነትን በመጠበቅ ዓላማውን ማክሸፍ ይገባልም ነው ያሉት። የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ ኢትዮጵያውያን ከጥንት ጀምሮ አንድነታችንን በማስጠበቅ ብዙ ፈተናዎችን አልፈናል ብለዋል። አባቶቻችን ኢትዮጵያ ፈተና ውስጥ በወደቀችበት ወቅት በአንድነት በመቆም የከፈሉትን መስዋዕትነት በመክፈል በሀገር ላይ የተቃጣውን አደጋ መመከት አለብን ሲሉም ተናግረዋል። አሸባሪ ህወሓት የሃይማኖትን ከሃይማኖት ብሔርን ከብሔር በመከፋፈል ዓላማውን ለማሳካት መጣሩ የማይቀር ቢሆንም ሁሉም ኢትዮጵያዊ እንደ አባቶቻችን በጋራ በመቆምና መስዋዕትነትን በመክፈል ሀገራችንን እናስቀጥላለን ብለዋል። ጠላት የሚነዛቸውን አሉባልታዎች ወደ ኋላ በመተው የተጋረጠብንን የህልውና አደጋ በመሻገር ኢትዮጵያን ማስቀጠል ይገባልም ብለዋል። የክልል ልዩ ኃይሎች ወደ ግንባር ማምራታቸው ርዝራዡን የትህነግ አሸባሪ ቡድን በአጭር ጊዜ ከስሩ ለመንቀል ከማስቻሉም በላይ ህዝባዊ አንድነትን የሚያመጣ መሆኑን የወልዲያ ከተማ ነዋሪዎች ተናገሩ። ማህበረሰቡም ከጸጥታ ኃይሎቹ ጎን በመቆም የሽብር ቡድኑን እድሜ ማሳጠር ይገባልም ብለዋል። በፍቃዱ የሮዳ ዝርዝር አለው።
አሸባሪው የህወሓት ቡድን ሀገርን ለማፍረስ የሚያደርገውን እንቅስቃሴ በመረዳት ክልሎች ልዩ ኃይሎቻቸውን ወደ ግንባር መላካቸው ተገቢና ትክክለኛ ውሳኔ መሆኑን የወልዲያ ከተማ ነዋሪዎች ተናግረዋል። ነዋሪዎቹ ይህ የአሸባሪ ቡድን በወሰንና በድንበር በቅርበት የሚያገኛቸው የአማራ፣ የአፋርና የኤርትራ ህዝቦችን ብቻ ለይቶ የሚያጠቃ ባለመሆኑ በአንድነት ተረባርበን የጥፋት ተግባሩን ማስቆምም ይገባል ብለዋል።
ህዝብን እየገደለ ነው ያለው። ህፃናትንም ከፊት ለፊት አሰልፎ ያለ ጽንፈኛ ኃይል ነው። ይሄን ደግሞ ለመዋጋት የክልል ልዩ ኃይሎች በጋራ ቆመዋል። በጋራ መቆማቸውም አንድነታችንን ለማጠናከር ይበጀናል ማለት ይቻላል። አንድነታችን ኢትዮጵያ እንዳትበታተን ወደፊት እንድትቀጥል ጸንታ እንድትኖር ያደርጋል ማለት ነው።
ከየክልሉ መምጣታቸው፣ ከየቦታው መምጣታቸው፣ በብሔር ብሔረሰብ በአንድ ላይ መሆናቸው የትስስር አንድምታ አለው፣ ትስስር አለን። ስለዚህ በጣም አሪፍ ነው። እኔ ደስ ነው ያለኝ።
በቃ የአማራ ክልል ብቻ ሳይሆን የኢትዮጵያ ነው ብለው የመጡም ናቸው። አሁንም እነሱ እንደዚህ ማለት አለባቸው። ይሄ ጠላት የሁላችን ነው፣ የሞላው የኢትዮጵያ የብሔር ብሔረሰቦች ነው። ስለዚህ ይሄን ለማክሸፍ ሁሉም አንድ ሆነ።
ኢትዮጵያ ለተደቀነባት ስጋት ከአራቱም አቅጣጫ ጥሪዋን ሰምተው የተቀላቀሉት የጸጥታ ኃይሎች የማንነት መገለጫዎች ጭምር ናቸው ይላሉ የወልዲያ ከተማ ነዋሪዎች። ህወሓት የእናት ጡት ነካሽ ባንዳ ሲሆን እኔ ካልገዟችሁና እኔ ያልኩት ብቻ ነው ትክክል የሚለው አቋሙም የሞቱን ቀን አፍጥኖታልም ባይ ናቸው። አሁን ተነስቼ መከራ በዛባችኋለሁ የሚለውንም ኃይል የኢትዮጵያ ልጆች ተገቢውን ምላሽ ለመስጠት መሰባሰባቸውም ወሳኝ ቁም ነገር ነው ሲሉም ገልጸውታል።
ህወሓት በስልጣን በነበረበት ዘመን ሁሉንም የአገሪቱን ተቆጣጥሮ በነበረበት ጊዜ ሁሉም የግፍ ጫና እየደረሰበት ነበረ እና አሁን ደግሞ ይህንን የግፍ ሲያደርስ የነበረውን team ወይንም ጁንታ በጋራ ለማጥፋት አንድ ላይ ተነስተዋል ማለት ነው። በቆራጥነት ተነስተው ለማጥፋት ሁሉም እየተንቀሳቀሰ ያለበት ሁኔታ ነው ያለው።
ለወደፊት ያን ይሄ ከስሩ መነቀል አለበት። የትህነግ አሸባሪ ቡድን ከስሩ መነቀል አለበት። በኢትዮጵያ አጥፊ ነው። እስከ ሃይማኖት ድረስ እኮ ነው የተናገረው።
ወቅቱ ከወሬ ባለፈም በተግባር የሚገለጽ ድጋፍ የሚያስፈልግበት ነው ይላሉ ነዋሪዎች። ሀገርን ጠብቆ ለማቆየት ሁሉም የድርሻውን ይወጣ ዘንድም ጠይቀዋል።
ህዝቡ በጉልበቱ፣ በገንዘቡ፣ በተፈለገው ነገር መርዳት ያስፈልገዋል። እየረዳም ነው የወልዲያ ህዝብ። በተለይ አሁን የወልዲያ ወጣት እየሰለጠነ ነው። እኔም ለራሴ አንዱ ሰልጣኝ ነው። አሁን ተመልሼ እገባለሁ። እኔ ልጆች አሉ፣ ቤት አለኝ፣ ቤት እመራለሁ። አልፈልግም። እኔ ከሀገሬ በላይ ማንም ነው የለኝም። ለሀገሬ ህይወቴን መስዋዕት አደርጋለሁ።
ሁሉም በአቅሙ በየደረጃው መንግስት ሰራተኛውም በደመወዙ፣ ነጋዴውም፣ ወጣቱም ባለው አቅሙ ልዩ ኃይሉና መከላከያ ኃይላችንን ከጎን መሆን አለብን፣ መደገፍ አለብን ማለት እላለሁ።
አሸባሪ ቡድን እንደሚለውም ለብሔር ብሔረሰቦች የእኩልነት መብት ሰጥቻለሁ የሚለው የይስሙላ ነበር ይላሉ የወልዲያ ዩኒቨርሲቲ የፖለቲካል ሳይንስ መምህሩ የሺዓለም ስዩም። የኃይል ጭራሽ አጋር የሚል ተቀጥላን በመስጠት በሀገራቸው እንደ ሁለተኛ ዜጋ ሲቆጥራቸው እንደነበርም ያስታውሳሉ። ስለሆነም ይህንን ስርዓት ለአንዴና ለመጨረሻ ጊዜ ለማስወገድ በሚደረገውም ዘመቻ መሳተፋቸው ከትክክለኛነትም በላይ ነው ይላል።
እዚህ ጋር ያለው የተጋረጠው የህልውና አደጋ የአማራ ህዝብ ብቻ አይደለም። አላማ ብሔር ብሔረሰቦችን አጋጭቶ የማፈራረስ የተለያዩ ፕሮፓጋንዳዎችም ስለሚኖሩ ወደፊትም ከዛም ይጠብቀናል። አንደኛ የተለያዩ ብሔር ብሔረሰቦች እዚህ ጋር ልዩ ኃይሎች መጥተው መሳተፋቸው፣ ሁለተኛ ደግሞ እዚህ ጋር ያለው አሁን የህልውና ትግሉ የአማራ ህዝብ ብቻ፣ የአማራ ክልል መንግስት ብቻ፣ የአማራ ልዩ ኃይል ብቻ አይደለም፣ ወይም የመከላከያ ሰራዊት ብቻ አይደለም። ስለዚህ እያንዳንዱ ክልልና ከእያንዳንዱ ብሔር የተውጣጣ መከላከያ መኖሩ ትልቅ አንደምታ አለው።
የህወሓት ሽብር ቡድን ባልታሰበ ሁኔታ በሀገር መከላከያ ሰራዊት ላይ የፈጸመውም ጥቃት ኢትዮጵያን ለውጭ ወራሪዎች አሳልፎ የሰጠ እንደነበር የፖለቲካል ሳይንስ መምህሩ አቶ የሻለም ስዩም ጨምረው ተናግረዋል። በዚህ ምክንያትም ይህ ከራሱ ውጪ ለወገኑ፣ ለዜጎቹ፣ ለሀገር የማያስበውን ጠላት መዋጋት ለአንድ የተለየ ቡድን ብቻ የሚተው አይደለም።
የኢትዮጵያን ሉዓላዊነት የሚዳፈር ማንኛውንም ኃይል በመደምሰስ የአባቶቻችንን ታሪክ ለመድገም ዝግጁ ነን ሲሉ የሁመራ ከተማ ወጣቶች ተናገሩ። የወልቃይት ጠገዴ ሴቲት ሁመራ ዞን አስተዳደር በበኩሉ የወጣቶችን ትግል ለማገዝ መዘጋጀቱን አስታውቋል። ጌታቸው ገደፋው።
ጀግንነታችን ያውቁታል ያውቁታል።
አሸባሪው የትህነግ ቡድን አሰቃቂ ግፍና በደል በወልቃይት ጠገዴ የአማራ ሕዝብ ላይ ሲፈጽም ኑሯል ይላሉ በወልቃይት ጠገዴ ሴቲት ሁመራ አስተዳደር ዞን የሁመራ ከተማ ወጣቶች። የመከላከያ ሰራዊት፣ የአማራ ልዩ ኃይልና ሚሊሻ እንዲሁም ፋኖ ከህዝቡ ጋር በጋራ ባደረጉት መስዋዕትነት ያገኘነውን የነጻነት አየር ዳግም ሊነጥቅ የሚችል አንዳችም ኃይል አይኖርም ብለዋል። አሻፈረኝ ብሎ የሚመጣ ካለም ክንዳችን ብርቱ፣ ጡንቻችን ፈርጣማ ነው ወይ ንክች።
ወጣቱ፣ የአካባቢያችን ወጣት በሚገባ የሚመጣውን ኃይል ለመመከት በስነ ልቦናም ይሁን በሁሉም አቅሙ ተዘጋጅቷል። እንኳንም አሁን ተደራጅቶ የሚያደራጀው አግኝቶ ከአሁን በፊትም የተደራጀ ወጣት ነው ያለን። ያው እንደምታዩት ከመድረኩ እንዳያችሁት ወጣቱ በሞራል ተነስቷል። ያው ሙሉ ዝግጅት አድርገናል። በስነ ልቦናም የአባቶቻችን ታሪክ ለመድገም አሁንም ቆርጠን ተነስተናል ማለት ነው።
በጣም ተጨቁነ ነበረ። ዛሬ ጥሩ ንፋስ አግኝተናል። ሳላ መከላከያ፣ ሳላ ልዩ ኃይል፣ እድሜ ለአማራ ፋኖ፣ ለአማራ ምልሻ በጣም እናመሰግናለን።
ከዚህ በኋላ የአሸባሪው የትህነግ ቡድን ፋይል ተዘግቷል የሚሉት ወጣቶቹ የኢትዮጵያ ሉዓላዊነት ለመዳፈር የሚሞክር ማናቸውም የውጭ ኃይል ካለ የአባቶቻችን ታሪክ ለመድገም ዝግጁዎች ነን ሲሉም በልበ ሙሉነት ይገልጻሉ።
ሁልጊዜም ዝግጁ ነው። የሚመጣ ነገር ካለ፣ ኢትዮጵያን የሆነ ነገር የሚነካ፣ አማራን አጠቃለሁ ብሎ የሚመጣ ነገር ካለ ዋጋውን እየቀመሰ ተመልሶ ይሄዳል። ወይም ደግሞ ከመጣ ደግሞ መቀበሪያው እንደሚሆንም እሱም የሚያስብበትና እኛም ደግሞ ለማንኛውም ነገር ሁልጊዜ ዝግጁ ነን ማለት ነው።
እኛም ዛሬም ነገም ማንታገልበት ጉዳይ የለም ለኢትዮጵያ። ኢትዮጵያ እንዲከፋት አንፈልግም። እኛም እንዲከፋንም አንፈልግም። ህወሓት ይሁን ማንም ጉድም ይሁን ማንም ወሬት ሀገርም ይሁን ቢመጣም ዛሬም ነገ እንታገላለን። ምንሰለጥን ከሆነ እንሰለጥናለን፣ ምንታጠቅ ከሆነ እንታጠቃለን። ሴቶች ሆነን የምናገለግለው ነገር ካለ ደግሞ እናገለግላለን። ሴትና ወንድ የሚለይበት ምክንያት የለም። ዛሬም ነገን አለን የምለው።
ጁንታው ከዚህ በኋላ ማለት ነው ተመልሶ ይመጣልና ወይም ደግሞ ተከዜ ተሻግሬ ሰቲት ሁመራን ወይም ደግሞ ወልቃይት ጠገዴን አስተዳድራለሁ ማለት የህልም እንጀራ ነው ማለት ነው።
የትግራይ ህዝብ አብሮን ለዘመናት የኖረ ወንድም ህዝብ ነው። አሁንም አብሮን እየኖረ ነው። የአሸባሪውን ትህነግ እኩይ ተግባር በወንድም እህቶቻችን ላይ አናደርግም ብለዋል። ነገር ግን ይላሉ ወጣቶቹ፣ ነገር ግን የአሸባሪው ትህነግን ቡድን ተልዕኮ ተቀብሎ ዳግም ሌላ ተንኮል የሚያስብ ካለ ዳግም ስህተት አንሰራም ነው ያሉት።
ስለዚህ በአካባቢያችን ያለ ህብረተሰቡ ያው ነዋሪው ምንም አይነት ስጋቻ የለው። ስጋቻ ያለበት ምክንያት ምንድነው? የሌለበት የታጠቀው ኃይልም ያልታጠቀውም ወጣቱም ለሀገሩ ብሎ አንድ ጊዜ ቆርጦ ስለተነሳ ማንም ምንም እንኳን ለጁንታዎች ይቅርና ለሌላም አገር ዝግጁ የሆነ ሰው ኃይል ነው ያለን። እኛ ትግሬ ነህ ብለን እኛ ያሳድርነውም የለንም የበደልነውም የለንም። ምክንያቱም የእነሱ እኩይ ተግባር ስራ እኛ አናደርገውም፣ ዛሬም ነገም አናደርገውም።
የሁመራ ከተማ ወጣቶች አካባቢያቸውን ብሎም ሀገራቸውን ከተላላኪ ቡድኑም ይሁን ከማናቸውም የውጭ ኃይል ለመጠበቅ በሚቻሉባቸው ጉዳዮች ላይ መክረዋል። በምክክር መድረኩ ላይ የተገኙት የወልቃይት ጠገዴ ሰቲት ሁመራ አስተዳደር ዞን ዋና አስተዳዳሪ አቶ አሸተ ደምለው የአሸባሪው የትህነግ ቡድን ለመመከት ወጣቶች በጋራ እንዲቆሙ ጠይቀዋል።
ተከዜን ተሻግሮ የሚመጣ አሸባሪ ቡድን ህወሓት እና ርዝራዡ መቀበሪያው ትሆናለች። ለወልቃይት ጠገዴ መቀበሪያ የቆፈረው ጉድጓድ ሁላችሁ አንካሲያችሁ እንትናችሁን ይዛችሁ ወጥታችሁ አፈር አልብሳችሁ ቅበሩት። ወልቃይት መቀበሪያው ናት። እንግዲህ በኋላ ወልቃይት ጠገዴ በአጋጣሚ በታሪክ መሪ ሆነን ተቀምጠናል። እሳት እንደሆነ ይገባኛል። እስከ ህልፈተ ህይወትም ቢሆን ዋጋ እንከፍላለን። ሸሽተን የት እንሄዳለን? ከእጃችን የገባውን አሳልፈን አንሰጥም። የሌላን አንጠይቅም። ተነስ። ከዚህ በፊት ተሞኝተን ዛሬስ ምን ጎደለን? ወልቃይት ጠገዴ አማራ አሁን ምን ጎሎታል? ተጨማሪ ኃይል ነው ያገኘ የአማራ ህዝብ በአጠቃላይ።
ህብረተሰቡ የአካባቢውን ሰላም ነቅቶ በመጠበቅ አጠራጣሪ ጉዳዮች ሲያጋጥሙ ለጸጥታ ኃይል መረጃ በመስጠት በጋራ ሊሰራ እንደሚገባም ተመላክቷል። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ጌታቸው ገደፋው ከሁመራ።
ከውጭ የኢድ አል አድሃ አረፋ በዓል እንደ አፍጋኒስታን ባሉ የጸጥታ ችግር ባለባቸው ሀገራት በደመቀ መልኩ ባይከበርም በተለያዩ የዓለማችን ክፍሎች በድምቀት ተከብሯል። በዓሉ በበርካታ ሀገራት የተቸገሩትን በመርዳትና ማዕድ በማጋራት በጋራ በመሰባሰብ ተከብሯል። ኪሩቤል ተሾመ።
ቅዱሱ የኢድ አል አድሃ አረፋ ክብረ በዓል የመስዋዕት በዓል ወይም ታላቁ ኢድ ሲባል ይጠራል ይለናል ANI News በድረገጹ። የእስልምና የዘመን አቆጣጠር lunar calendar መሰረት በ12ኛው ወር ላይ የሚከበር ሃይማኖታዊ በዓል ነው። ኢድ አልፈጥርን ተከትሎ በእስልምና እምነት ተከታዮች ዘንድ የሚከበር ደማቅ በዓልም ነው። ነቢዩ ኢብራሂም ለአምላክ ወይም አላህ ሁሉንም ነገር ለመሰዋት ያለውን ፈቃደኝነት በማሰብ በዓሉ እንደሚከበርም ANI News ዘግቧል። ኢብራሂም ወንድ ልጁን እስማኤል ለመሰዋት ቢያዘጋጅም ከገነት የተሰማ ድምጽ ግን እንዳይሰዋ እንደተነገረው ቅዱስ ቁርአን ይነግረናል። ኢድ የሰላምና የደስታ ጊዜ ተደርጎም ይወሰዳል። ሰዎች ከቤተሰቦቻቸው ጋር ተቀላቅለው የሚያከብሩት በዓል ነውና ግንኙነቱ ደግሞ እርስ በርስ ትርጉም ያለው መቀራረብ የሚካሄድበት ነው። በዓለም ዙሪያም የኢድ አከባበር የተለያየና ልዩ ገጽታ ያለው ነው። በተባበሩት አረብ ኤሚሬትስ መንግስት ቢያንስ ለ3 ቀናት በዓሉ እንዲከበር ይሁንታውን ይሰጣል። ፍቃዱ ከዋዜማ ወይም የአረፋ ቀን ከሚባለው ይጀምራል። በበዓሉ ቀን ከስግደትና ጸሎት ስነ ስርዓቱ በኋላ ሰዎች በመተቃቀፍ የእንኳን አደረሳችሁ መልእክት ይለዋወጣሉ። የተለያየ ምግብና ስጦታዎች ይቀርባሉ። ህጻናት ለበዓል በተገዙላቸው ምርጥ በሚባሉ ልብሶች ይዋባሉ። ወደ ጎረቤቶቻቸው በመሄድም ለኢድ የተዘጋጁትን ብስኩቶች ይሰጣሉ። የበዓሉ ሌላኛው ገጽታ ሰዎች ቤታቸውን በተለያዩ ቁሳቁሶች በማስዋብ ያከብሩታል። በቱርክ ደግሞ ከእያንዳንዱ ቤተሰብ ወንዶች ወደ መስጊድ በመሄድ በልዩ የጠዋት ጸሎት ስነ ስርዓት ላይ ይሳተፋሉ። በአንዳንድ የሀገሪቱ ክፍሎች ደግሞ ሴቶች ሰውነታቸውን ለማስዋቢያ የሚጠቀሙትን ሂናና የተለያዩ ጌጣጌጦች የተደረጉላቸው ፍየሎች ለመስዋዕትነት ይቀርባሉ። ከቅርብ ዓመታት ወዲህ ግን እንስሳትን ከመሰዋት ይልቅ ለበጎ አድራጎት ድርጅቶች ድጋፍ ማድረግ እየተለመደ መጥቷል። ወጣት ወንዶች በእድሜ የገፉ የቤተሰብ አባላት ያሏቸው ዘመዶቻቸውንና ጎረቤቶቻቸውን የአክብሮት መገለጫ በሆኑ እጅ በመሳም ሰላምታ ያቀርባሉ። አንዳንድ የቱርክ ዜጎች በዓሉን ለመዝናናት ወደ ሌላ አካባቢ በመጓዝም ያሳልፋሉ። በግብጽ በዓሉ ኢድ አልከብር ይባላል። ሰዎች ከሚወዷቸውና ከጓደኞቻቸው ጋር በመገናኘት በየዓመቱ በሰላም ለበዓሉ ያድርሰን ያገናኘን የሚል የመልካም ምኞት መልእክቶቻቸውን ይለዋወጣሉ። ለችግረኞችና ለተራቡት የማዕድ ማጋራትና የእርዳታ ተግባርም አንዱ የበዓሉ ገጽታ ነው። በኢራን በመስጊዶች ያለው ስነ ስርዓት በቀጥታ በሚዲያ ይተላለፋል። ሃይማኖታዊ ጽሁፎች ይነበባሉ። በጋራ የምገባ መርሃ ግብርም አለ። በህንድ በርካታ ሙስሊሞች ከስጋ የተሰሩ ምግቦችን በማዘጋጀት ተካፍሎ መብላት የተለመደ ነው። በአሜሪካ ኢድ አል አድሃ አረፋ በጸሎትና በማህበራዊ መሰባሰቦች ይከበራል። ከተለያዩ ሀገራት ወጥተው ኑሯቸውን በአሜሪካ የመሰረቱ ሙስሊሞች ባህላዊ አልባሳቶቻቸውን በማድረግና የየሀገሮቻቸውን የአመጋገብ ስርዓት በመፈጸም ያከብራሉ። አከባበሩ ለ3 ቀናት የሚዘልቅ ሲሆን ከአምላክ ርህራሄን የምንለምንበት ጊዜም ነው ይባላል። በእንግሊዝ ሩሰል ወይም ሙሉ ሰውነትን የማንጻት ሃይማኖታዊ ስርዓት ይፈጸማል። ለህጻናት ስጦታዎችን መስጠትና ጓደኞች ብሎም ዘመድ አዝማዶችን መጎብኘት የበዓሉ አንድ አካል ነው። በሳውዲ አረቢያ ደግሞ በኮሮና ቫይረስ ወረርሽኝ ምክንያት በቅዱሱ ስፍራ መካ ከተለያዩ ሀገራት የመጡ ሙስሊሞችን አጠቃሎ ሃይማኖታዊ ስነ ስርዓቱ ይከናወናል። በዚህ ዓመት 60 ሺህ ሙስሊሞች በሃይማኖታዊ ስነ ስርዓቱ ላይ ተሳታፊ ናቸው።
የተከበራችሁ ተመልካቾቻችን፣ አሁን ደግሞ ቀሪ መረጃዎች ከአዲስ አበባ ስቱዲዮ ይቀርባሉ። አንዱ አለምናን ይጠብቀናል። አብረን እንቆይ።
እንኳን ለ1442ኛው የኢድ አል አድሃ አረፋ በዓል በሰላም አደረሳችሁ። ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ይህ የአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ነው። የሰዓቱን ዘገባዎች ይዤ ቀርቤያለሁ። አብራችሁን ቆዩ። 1442ኛው የኢድ አል አድሃ አረፋ በዓል ሲከበር የህዳሴ ግድብ ሁለተኛ ዙር የውሃ ሙሊት በተጠናቀቀበት ማግስት መሆኑ ልዩ እንደሚያደርገው የሰሜን ሸዋ ዞን እስልምና ጉዳዮች ምክር ቤት ገለጸ። በዓሉ በደብረ ብርሃን ከተማ በልዩ ልዩ ሃይማኖታዊ ስነ ስርዓቶች ተከብሮ ውሏል። ለዓለም ላይኩን ዝርዝር አዘጋጅቷል።
ነቢዩ ኢብራሂም በፈጣሪያቸው ትእዛዝ ልጃቸውን እስማኤልን ለመስዋዕትነት አቅርበው ለፈጣሪያቸው ትእዛዝ ከመገዛታቸው የተነሳ በልጃቸው ምትክ የበግ መስዋዕት የተተካላቸው መሆኑ የሚታወስበት 1442ኛው የኢድ አል አድሃ አረፋ በዓል እየተከበረ ይገኛል። የአማራ ሚዲያ ኮርፖሬሽን በደብረ ብርሃን ከተማ በሚገኘው በመስጂድ አልፈትህ ተገኝቶ ስለ በዓሉ የሃይማኖት አባቶችና ሕዝበ ሙስሊሙን አነጋግሯል። የሰሜን ሸዋ ዞን እስልምና ጉዳዮች ምክር ቤት ፕሬዝዳንት ሼህ መሐመድ ዘይን የዘንድሮ የ1442ኛው የኢድ አል አድሃ አረፋ በዓል ሲከበር የህዳሴ ግድቡ ሁለተኛ ዙር የውሃ ሙሌት በተጠናቀቀበት ማግስት በመሆኑ ደስታው እጥፍ ድርብ ነው ብለዋል።
ለ1442ኛው ኢደል አድሃ በዓል አላህ አብሮ አደረሰን። አልሐምዱሊላህ፣ አላህ የተመሰገነ ይሁን። ለህዝበ ሙስሊሙ ወሳኝ የሆነ በዓል ነው። በጣም ትልቅ በዓል ነው። ደግሞ ዘንድሮ ደስ የሚለው ተዚህ ተኢዱ በዓል ጋራ የገጠመው ተኢደል አድሃው ጋራ ደግሞ የህዳሴ ግድባችንም እንደዛ መሞላትና አሁን ትላንት ማታ ተሞላ ተብለው ነገሩን። በጣም ተደስተናል። በዛም በኩል ተደስታ፣ ይሄ ደግሞ ሌላ ደስታ ጨምሮልናል ማለት ነው። እና ማክበር ያለበት ሁሉም በደስታ ሆኖ የህዳሴውን ግድብ በደስታ ሁላችንም በፍቅር እንደምንሰራው አሁን ደግሞ ስናከብር በዓሉን ስናከብር በመዋደድ እንደው ሁላችንም በመዋደድና ሁላችንም በመከባበር ነው መሆን ያለበት ማለት ነው።
የኢድ አል አድሃ አረፋ በዓል የመስዋዕትነትና የእዝነት በዓል እንደመሆኑ ለተቸገሩ ሰዎች እርዳታ የሚደረግበትም ጭምር ነው። ከዚህ ሃይማኖታዊ አስተምሮ በመነሳት በደብረ ብርሃን የአሌፍ በጎ አድራጎት ማህበር ከህብረተሰቡ ባሰባሰበው ገቢ ድጋፍ አድርጓል። የማህበሩ ሰብሳቢ ወጣት ተራማጅ ሙሉጌታ።
ልጃቸውን የመስዋዕት ለማድረግ ነብዩላህ እስማኤልን አላህ በምትኩ ደግሞ የአረፋ በግን በመስጠት ለአላህ ታዛዥነታቸውን ለዓለም ያስተማሩበት የአረፋ በዓል ነው። ስለዚህ ይህንን በዓል ደግሞ እኛ ሙስሊሞች በመረዳዳትና ያለው ለሌለው በማድረግ ጥሩ ጥሩ ነገር በማድረግና ሁሉም ተደስቶ በዓሉ እንዲያሳልፍ በማድረግ ይህንን ነገር ያው ከ3 ዓመት በፊት ሆኖናል። ጀማውን ከመሰረት ነው በቻልነው አቅም ከመስጂድም ውጪ ከመስጂድም ከእስልምናውም ውጪ ያሉ ማህበረሰቦችን እየረዳን ነው ያለ ነው።
ድጋፍ የተደረገላቸው ወገኖችም ለአሊፍ በጎ አድራጎት ማህበር ምስጋናቸውን አቅርበዋል።
በጣም ደስ ይላል። አላህ ይጨምርላቸው። በዚሁ ይቀጥሉ፣ በዚሁ በርታቱ እንላለን። በጣም ደስ ተሰምቶናል። ምክንያቱም ይሄ የሌለው ሰው ብዙ ሰው አለ። እኔ ከሌላ እኮ ይሻላሉ ብዬ የምገምት ሰው ነኝ። ከኔ ደግሞ ያነሰ ብዙ ሰው ይኖራል። እነዚህ ሰዎች ደግሞ ይሄን ሲያገኙ በጣም ይደስታሉ። ይሄ ደግሞ የደስታ የመረጃጃ በዓል ነው። በዓሉም የነቢዩላህ ኢብራሂም ዓለይሂ ሰላም ልጃቸውን እስማኤልን ሰው የተባሉበት ወቅት ነው ይሄ። አሁን ከዚህ ይዘን ወደ መስዋዕት ነው የምንሄደው፣ ወደ ከብት እንስሳ፣ ወደ እርጃ፣ ወደ ቅርጫ፣ ወደዚህ ነው የምንገባው። በጣም ደስ ይላል። በዚሁ እንዲቀጥሉ አላህ ይጨምርላቸው።
ድጋፍ ያደረገን በበረካ ላድርጋቸው፣ በአመት አመት ላድርሳቸው። የሰጠውን አላህ በረካ አድርገው እድሜ ይስጠው። ምንም አይነካቸው። እድማችን እንደ ወርካ ላድርግላችን። እድሜ ሁሉም ሀገራችን ሰላም አድርግልን፣ ክፉ አይንካብን። ሁሉ ነገር እርዳታ ሊያደርግ ሁሉ ጊዜ ፈጣሪ ይጠብቅልን።
ደግሞ እንደዚሁ ጌታ አገናኝቶን ደግሞ ለምስጋና ያብቃል። አዎ፣ በጥሩ ሁናቴ እንደዚሁ ዋናውን ማግኘቱ ዋናው ነገር እንደዚህ ለድጋፉም ለሁሉም መገናኛችን እድሜ ይስጠን።
በዓሉ ሲከበር ሁሉም ለሀገር ሰላም አብሮ በመቆምና በመረዳዳት መሆን አለበት የሚሉት የሃይማኖት አባቶቹ ለመልካም ነገር አልተባበርም ያለውን ግን መመለስ ያስፈልጋል ብለዋል።
ማንንም ሰው መንገድ ላይ መግደል፣ ማንንም ሰው ማረድ ይሄ ክልክል ነገር ነው። በቁርአን የተወገዘ ነው። ዘላለም ሲኦል ጀሃነም ውስጥ ነው የሚኖረው ሰው የገደለ ሰው። ለሀገር ሰላም ሲባል እኮ ነው፣ ጦርነት አይፈለግም። ግን ሰላም የሚነሱን ከሆነ ሰላም የሚነሳህ ከሆነ ያን ሰው ግድ ማሳረፍ አለብህ ማለት ነው። በህግም ሆነ በጦርነትም ሆነ የመጣውን ተቀብሎ ማስተናገድ ማለት ነው።
ይህን ለሀገራችን በጣም አስፈላጊ የሆነ ሰላማችን፣ ሀገራችን በሰላም እንድትኖር ሁሉን ነገር ሃይማኖቶችን በሰላም ማስቀጠል የምንችለው ሀገራችን ሰላም ስትሆን ስለሆነ ሁሉም ይህንን ህብረተሰብ ከሙስሊም ውጭ ያለ ህብረተሰብ ሁሉ ለሀገራችን ሰላምና አንድነት የሚቻለውን ነገር ሁሉ በጸሎትም ሆነ በመገዝም በማንኛውም ነገር የሀገራችንን ሰላም አስጠብቀን በጋራ መኖር የምንችልበትን ነገር ማስተላለፍ ነው።
የሃይማኖት አባቶቹ በሀገር ጉዳይ ሁሉም ኢትዮጵያዊ አንድ ሆኖ ለሰላምና ለአንድነት ሊሰራ ይገባልም ብለዋል።
ካሉብን ሀገራዊ ችግሮች ለመውጣት ኢትዮጵያውያን አንድነታችንን ማጠናከርና ለመንፈሳዊ አስተምህሮቶቻችን ተገዥ መሆን አለብን ሲሉ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጅ ኡመር ኢድሪስ ተናገሩ። ስድስተኛው ሀገር አቀፍ ምርጫ በሰላም በመጠናቀቁ መላው ኢትዮጵያውያንና የምርጫው አሸናፊዎች እንኳን ደስ ያላችሁ ብለዋል ተቀዳሚ ሙፍቲው። እንዳልካቸው አባቡ ዝርዝር ዘገባ አዘጋጅቷል።
የእስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝደንት ተቀዳሚ ሙፍቲ ሀጂ ዑመር ኢድሪስ የአረፋ በዓልን በማስመልከት መግለጫ በሰጡበት ወቅት ጥቅል ሀገራዊና ሕዝባዊ ሀሳብና መልእክቶችን እንዲሁም የመልካም ምኞት መግለጫቸውን አድርሰዋል።
አገራዊ ምርጫ በሰላም ስላለፈ አላህን ልናመሰግን ይገባል። እንኳን ደስ ያለን ማለት እፈልጋለሁ። በከፍታ ደረጃ በምርጫው ላለፉ ወንድሞቻችንና እህቶቻችን
እንኳን ደስ ያላችሁ ማለት እፈልጋለሁ። እንኳን ደስ ያለን፣ መጨረሻውን የበጀ ያማረ እንዳደርገው አላህን እንለምናለን። የአባይ ግድብ አለ የሚያጨቃጭቀን ግብፅና ሱዳን ጋር። አላኩል ያህል ሙላቱን ተባብረን እንደተጀመረ ልንሞላ ይገባል። እንዲሁ እስከ መጨረሻውም ድረስ ልንታገል አንድ ሆነን ልናከናውን ይገባልና አንድነታችንን እናጠንክር አደራ ለማለት እፈልጋለሁ።
የኮሮና ቫይረስ ወረርሽኝ ዛሬም ፈታኝ ሆኖ እንደቀጠለ ነው ያሉት ተቀዳሚ ሙፍቲ ሀጂ ዑመር ኢድሪስ በመከላከል ተግባሩ ላይ ትኩረት ሊሰጥ ይገባል ብለዋል።
የኮሮና በሽታ በተመለከተ ነው። ይሄ ዓለምን ያንበረከከ አገራችንም አስቸግሮናል። ለእውነቱ ለዱንያችን ብቻ ሳይሆን ለአኼራችንም አደጋ ሆኗል። ለጀማዓ አደጋ ሆኗል። ለዒልም አደጋ ሆኗል። እንዳንጨባበጥ መጨባበጥ ወንጀል ያረግፋል። እንዳንጨባበጥ አድርጎናል። እንዳንቀራረብ አድርጎናል። እንዳንመካከር አድርጎናል። ይህ እንዲህ ያለውን አደገኛ በሽታ ዶክተሮች በሚያስተላልፉት መልእክት ልንጠነቀቀው ይገባል።
የኮሮና ቫይረስን ለመከላከል የሙያተኞችን ምክረ ሀሳብ መተግበሩ አንዱ ቢሆንም ከመልካም እሳቤና ከፈጣሪ ፍርሃት መራቅ ደግሞ ሌላ ችግር መሆኑንም ተቀዳሚ ሙፍቲ አንስተዋል።
ይሄ ጊዜያዊ መፍትሄ ነው። ትክክለኛ መፍትሄ አይደለም። እውነተኛ መፍትሄ አይደለም። እውነተኛው መፍትሄ ፈጣሪ ጌታውን መፍራት ነው። አላህን መፍራት ነው። ተወንጀል መቆጠብ ነው። ተበደል መቆጠብ ነው። ንጹሐን ህዝቦች ደም ተማፍሰስ መቆጠብ ነው። ታደጋ መቆጠብ ነው። ተጦርነት፣ ተመጋደል፣ ታመጥነት መቆጠብ ነው። አለዛ ይሄ መጠንቀቃችን ይህን በሽታ ሊያስወግደው አይችልም። ሌላም በሽታ ደግሞ ሊከሰት ይችላል። ነቢያችን አለይሂ ሰላቱ ወሰላም ምን ብለዋል? አላህን ካልፈራችሁ፣ ተወንጀል ታልተቆጠባችሁ፣ ተኃጢአት መድኃኒቱ የማይታወቅ አዲስ አዲስ በሽታ ይከሰትባችኋል ብለዋል ነቢያችን አለይሂ ሰላቱ ወሰላም። ትክክለኛው ይህንም የሚያጠፋልን ወደፊት የሚመጣንም በሽታ የሚከላከልልን አላህን መፍራት ነው። አላህን እንፍራ፣ አንድነታችንን እናጥብቅ፣ ሰላማችንን እንጠብቅ፣ ልማታችንን እናጣድፍ። ዛሬ በእኛ ወቅት ደግሞ በጣም ችግር የሆነው የገንዘብና የስልጣን ሩጫ መጥቶ አንድነት ማጣት ነው፣ ሰላም ማደፍረስ ነው፣ ልማት ማጓደድ ነውና ይህንን ትተን አንድነታችንን አጠንክረን አገራችንን ልናሳድግ ይገባል።
በቀጣይ ቃለ መሐላ ፈጽሞ ሀገር የሚመራው ተመራጩ መንግስትም ሀገርና ሕዝብን አንድ አድርጎ መምራት ላይ ትኩረት ሊያደርግ ይገባል ብለዋል ተቀዳሚ ሙፍቲ ሀጂ ዑመር ኢድሪስ በመግለጫቸው።
ለአእምሮ ህሙማንና በተለያዩ ምክንያቶች ጎዳና ላይ የወደቁ ዜጎቻችንን ድጋፍና አጋርነታችን በማጠናከር ኢትዮጵያን ብርቱ ምግባራችንን ልናሳይ ይገባል ተባለም። የአረፋ በዓልን በማስመልከት በአልሳም ግሩፕ ባለቤት ሀጅ ሳጲር አርጋው ድጋፍ አድራጊነት በመቄዶንያ የምሳ ግብዣ ተደርጓል። እንዳልካቸው አባቡ።
1442ኛው የኢድ አል አድሃ አረፋ በዓል በተለያዩ የሀገሪቱ አካባቢዎች በእርድና መንፈሳዊ አስተምህሮቶች ሲከወን በዚህ በመቄዶንያ ግቢ ደግሞ አቅመ ደካሞችን ምሳ በማብላት ተከብሯል። የምሳ መርሃ ግብሩ አዘጋጅ ደግሞ የአልሳም ግሩፕ ባለቤት ሀጂ ሳጲር አርጋው የተባሉ በጎ አድራጊ ግለሰብ ከመቄዶንያ የአረጋውያንና አእምሮ ህሙማን መርጃ ማዕከል ጋር በመተባበር አያት ጸበል መድኃኔ ዓለም ፊት ለፊት ባለው ማዕከል ነው የምሳ ግብዣ ያደረጉት። ተረጂዎችም ምስጋናቸውን እንዲህ አቅርበዋል።
ይሄ ድርጅት ለዚህ ያቆመው ቢንያም አላህ ኸይር አላህ ይክፈለው።
እንዲህ ሁላችንንም አእምሮ ህሙማንና አረጋውያንን በአንድ ላይ አሰባስቦ ለያዙት ዶክተር ቢንያም ከዲር ሳዲቅ በእውነት አእምሮ ህሙማን የሚለግሱት እኛ ሌላ ሀብት የለንም። ሀብታችን ምርቃት ነው። አልሐምዱሊላህ ረብል ዓለሚን።
የአልሳም ግሩፕን ወክለው ንግግር ያደረጉት መሐመድ ካሳ መቄዶንያ የአረጋውያንና አእምሮ ህሙማን መርጃ ማዕከልን ከቀና ሀሳብ እስከ ተግባር ልንደግፈው ይገባል ብለዋል።
ከመቄዶንያ ጋር ሁላችንም በመንፈስ፣ በጸሎት፣ በዱዓ ባለንበት ሆነን በበጎ ማሰብ የኛ በጎ ነገር እዚህ መጥቶ ትልልቅ ለውጦችን ያመጣልና በበጎ ማሰብን ሁሌ ዱዓ ማድረግን ጸሎት ማድረግን አትርሱ፣ አንርሳ።
እንዲሁም በቀጥታ ደግሞ መተን ማገዝ የምንፈልግ ሰዎች ቤቱ ክፍት ነው። የዘር የብሔር ልዩነትን የሚጸየፍ ሰው አሁንም መቄዶንያ ይምጣ። ልዩነት ሳይኖር እዚህ ቦታ ላይ እንዴት እንደሚኖር እንዴት እንደሚኮን እያያችሁ ነው።
መቄዶንያ የአረጋውያንና አእምሮ ህሙማን መርጃ ማዕከል አሁን ላይ ከ6,000 በላይ ድጋፍ የሚሹ ዜጎችን በመርዳት ላይ መሆኑንና በቅርቡ ደግሞ ወደ 10,000 ለማሳደግ እየሰራ መሆኑን ያነሱት የመቄዶንያ መስራች ዶክተር ቢንያም በለጠ በህንፃ ግንባታና በሌሎችም ትላልቅ ስራዎች ላይ በመሆናችን ሁሉም ስለወደቁ ወገኖቻችን ሲል አብሮን ሊሆን ይገባል ብለዋል። የአልሳም ግሩፕን ወክለው ንግግር ያደረጉት መሐመድ ካሳም እንደ ዜጋ ብዙ ይጠበቅብናል ብለዋል።
ይህ ፕሮግራም እንዲሆን የታሰበበት ዋናው ዓላማ የበዓላት ዝግጅቶች፣ ድግሶች፣ የተለያዩ ሰደቃዎች፣ ተስካሮች፣ ዝክሮች፣ ልደቶች፣ ኒካዎች በተለያዩ ምክንያቶች የሙስሊም ማህበረሰብም ሆነ የክርስቲያን ማህበረሰብ የሚያዘጋጃቸው እነሱን ፕሮግራሞች ይኸው መቄዶንያ በሺዎች የሚቆጠሩ ወገኖቻችን አሉ። በትክክልም ደግሞ ሰደቃው ለነሱ ይገባቸዋልና ሰደቃችሁን ወደዚህ ብትልኩ።
የመቄዶንያ እንግዲህ ከቀን ወደ ቀን የተገልጋዮች ቁጥር እየጨመረ እየመጣ ነው ያለው። በክረምት ብቻ በሺህ የሚቆጠሩ ሰዎች ከጎዳና እናነሳለን። በአዲስ አበባም በክልልም የፎቁም ግንባታ እየተካሄደ ነው ያለው። 1.4 ምናምን ቢሊዮን አካባቢ የሚፈጅ ፎቅ almost ግማሹ ተሰርቷል። አሁን የሚቀረን ከ50% በላይ ነው። ስለዚህ እዚህም ላይ ብታግዙን፣ በየቦታው ያላችሁ ሰዎች ኮንትራክተሮች ለምሳሌ በሙያ ብታግዙን፣ እኛ material እያቀረብን አሁን እዚህ አዲስ አበባ እንደሚሰራው ማለት ነው። ሰዎች እየገቡ ነው። ስለዚህ አልባሳት፣ ምግቦች እነዚህ ብታግዙ፣ ምክንያት ወጫችን በጣም እየበዛ ነው ያለውና ይህን ፕሮግራም በየቤታችሁ የምትከታተሉ ሲባካችሁን አንዴ ስልካችሁን እስቲ አውጡ። ስልካችሁን ካወጣችሁ በኋላ 8161 ላይ አንዴ OK ብላችሁ ላኩልን። በየቀኑ ለመቄዶንያ 1 ብር ይረዳል ማለት ነው። ይሄ ሎተሪ ምናምን አይደለም፣ እርዳታ ነው።
አንድነታችንን በማጠናከር በተደጋጋሚ የሚቃጡብንን ጫናዎች ማሸነፍ እንችላለን ሲሉ የቀድሞ የኦነግ መስራች ዶክተር ዲማ ነገዎ ተናገሩ። ልዩነቶች በበርካታ ሀገራት ያሉ ቢሆንም በኢትዮጵያ ያለው የመከፋፈል ሴራ ሀገሪቱን የመበታተን ፍላጎት ያለው ነው ብለዋል። ምዕራባውያን የራሳቸውን ርዕዮተ ዓለም የሚከተል መንግስት በማቋቋም በተዘዋዋሪ ቅኝ መግዛት ፍላጎታቸውን የሚያጠናክሩበት መሆኑን በአጽንኦት ተናግረዋል። ማርታ ጌታቸው።
ቱባ ባህልና ቋንቋ የብዙ ሃይማኖት አምባናት የጥቁሮች የነጻነት ተምሳሌቷ ኢትዮጵያ የብሔር ብሔረሰቦች ልዩ ልዩ ማንነት ማጌጫዋ መዋቢያው ነው። እንደ ዶክተር ዲማ ነገዎ ገለጻ የተሰባጠረው ማንነታችንን ይዘን በጠንካራ ሀገራዊ አንድነት መቆም መቻል ላጋጠሙን ችግሮች ወሳኝ የመፍትሄ አቅጣጫ ነው ብለዋል።
አገራችን ትልቅ አገርም ናት። በዚህም አኳያ የብዙ ብሔሮች፣ ሃይማኖቶች አገር ናት። ልዩነቶቻችንን አክብረን አንዱ የሌላው ማንነት አውቆ አክብሮ አብረን ግን እንደ አገር አብረን መኖርና አብረንም ደግሞ መበልጸግ እንደምንችል ተቀብሎ ነው እየተንቀሳቀሰ ያለው።
ኢትዮጵያውያን ግፍና በደል ሲያደርስባቸው የነበረውን ትህነግን ከበትረ ስልጣን ያሽቀነጠሩት በአንድነት በመቆማቸው ነው። ጥቃቅን ልዩነቶች ቢኖሩም በዜግነት አንድ ኢትዮጵያዊ እስከሆነን ድረስ የሚቃጡ ጥቃቶችን በጋራ መመከትና ተደማምጦ በአንድነት መቆም ያስፈልጋል ብለዋል ዶክተር ዲማ ነገዎ።
ልዩ ልዩ ተጽዕኖች በሀገራችን ላይ እየተካሄዱ ነው ያለው እና የሀገራችንን የለውጡን አቅጣጫ ለማስለወጥ የአንዳንድ ሀያላን መንግስታት ሳይቀሩ ከፍተኛ የሆነ ተጽዕኖ በሀገራችን ላይ እያካሄዱ ይገኛሉ እና ይህንን ተጽዕኖ ልንቋቋም የምንችለው እንደ አገር አንድ ላይ ቆመን እንጂ በውስጣችን ባሉ ልዩነቶች ላይ ካተኮርን አንድ ባንድ ሁላችንንም መጥተው አገራችንንም ለከፋ እንትን ሊዳርጉ ይችላሉ። ስለዚህ በእንደዚህ አይነት ጊዜ ውስጥ በአንድነት መቆም ያስፈልጋል። ምንም አይነት የፖለቲካ ልዩነት ሊኖረን ይችላል። የተለያየ ሃይማኖት የምንከተል ልንሆን እንችላለን። የተለያየ ቋንቋዎች የምንናገር ልንሆን እንችላለን። ከተለያየ ብሔር፣ ከተለያየ አካባቢ፣ ይሄ ሁሉ የሚለያየን መሆን የለበትም ማለት ነው።
በርካታ ሀገራት በተለያዩ ማንነት የተገነቡ ናቸው። ለአብነት በርካታ ቋንቋዎች ከሚነገርባቸው ሀገራት መካከል ፓፑዋ ኒው ጊኒ ተጠቃሽ ናት። 840 ቋንቋዎች የሚነገሩባትና በተለያዩ ማንነቶች የደመቀች በመሆኗም። ኢንዶኔዥያን ስንወስድ ደግሞ ከ700 በላይ ቋንቋዎችን የታደለች ሀገር ናት። ህንድ 450 በላይ ቋንቋዎች ሲነገሩባት፣ አሜሪካም በርካታ ማንነቶች ካሉባቸው የዓለማችን ሀገራት ተርታ ትሰለፋለች። ከ320 በላይ ቋንቋዎች ናቸው የሚነገሩባት። ታዲያ በኢትዮጵያና በሌሎች የአፍሪካ ሀገራት ማንነትንና ልዩነትን መሰረት ያደረገ የማጋጨት ሴራ ፍላጎቱ ምንድነው የሚለውን ልንገነዘበው የሚገባ ጉዳይ ነው። ከጀርባው ባለው ህቡዕ ጉዳይ በማከፋፈል አቅም የማሳጣት ዘመናዊ የቅኝ ግዛት እንደሆነም ሊጤን ይገባዋል። ዶክተር ዲማ ነገዎም ይህንኑ ነው የሚያረጋግጡት።
አፍሪካን ለረጅም ጊዜ ተቆጣጥሮ የነበሩ የ colonialist ኦች አፍሪካን ሊገዙ ሊቆጣጠሩ የቻሉት የአፍሪካን ሕዝቦች በመለያየት ነው። አንዱን በአንዱ ላይ ሌላውን በሌላ፣ አንዱን ያስጠጉ መስለው ሌላውን በማጥቃት በልዩ ልዩ ዘዴ የከፋፍለ ግዛ የሚባል ዘይቤ አለ እና በተለይ እንግሊዞች በዚህ የተካኑ ናቸው። አሜሪካም ደግሞ የዚሁ የእንግሊዝ በርዕዮተ ዓለም የእንግሊዝ ተቀጥላ ናቸው በርዕዮተ ዓለም። ይሄ ከፋፍለ ግዛ ዘይቤ አሁንም በዓለም አቀፍ ግንኙነት ይጠቀሙበታል። ይሄንን ነው እኛም አውቀን የምንቋቋምበትን ዘዴ መፍጠር ያለብን ማለት ነው። ከተከፋፈልን ለዘላለም የነሱ መሳሪያ ሆነን ነው የምንቀረው ማለት ነው። እነሱ በሀገራችን የሚፈልጉት ለነሱ መሳሪያ የሆነ የነሱን ትዕዛዝ ተቀብሎ ስራ ላይ የሚያውል መንግስት እንዲኖር ነው።
በብዙ ፈተናዎች የተሻገሩ ሀገራት ዛሬ ቅኝ ገዢዎች ተስፋ እንዲቆርጡ ያደረጉት ዜጎቻቸው ልዩነቶቻቸውን ትተው በአንድነት በመቆማቸው ነው። ለዚህ ማሳያ ቻይና ናት። ቻይናውያን በሀገራቸው የፌዴራል ቋንቋ መንደሪን ውጪ ከ90 በላይ የሀገር ውስጥ ቋንቋዎች ይነገሩባታል። የቻይኒዝ ቋንቋ እነዚህን ሁሉ ያካተተ ነው። ታዲያ ኢትዮጵያውያን ከዚህ ብዙ መማር ይጠበቅብን ይሆን?
ተመልካቾቻችን፣ ከአማራ ቴሌቪዥን አዲስ አበባ ስቱዲዮ ለሰዓቱ ያዘጋጀንላችሁ ዘገባዎች የተከታተላችኋቸውን ይመስሉ ነበር። ጤና ይስጥልኝ።
የተከበራችሁ ተመልካቾቻችን ከዕለተ ረቡዕ ማለዳ ሰዓት ዜናችን ጋር አብራችሁም ስለቆያችሁ በእጅጉ እናመሰግናለን። ሀብታሙ አባው መረጃዎቹ መርቻለሁ። ጤና ይስጥልኝ። ለሁላችሁ መልካም ቀን።